ወደ ዝርዝሮቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። በአባይ ወንዝ 86% ድርሻ ያላትን ኢትዮጵያ የፍትሐዊ ተጠቃሚነት መብቷን ማንም ሊነጥቃት አይችልም ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የተጀመረበት 10ኛ ዓመት ተከብሯል። የበዓሉ የመጀመሪያ መርሃ ግብር የሆነ ሲምፖዚየምም ተካሂዷል። የግድቡ ግንባታ ሂደት 79% መድረሱም በሲምፖዚየሙ ላይ ተገልጿል። በሲምፖዚየሙ ላይ የተገኙት አቶ ደመቀ መኮንን ባደረጉት ንግግር እንደገለጹት ግድቡ የመላው ኢትዮጵያውያን አንጡራ ሀብት ነው። ይህንን ሀብት ወደ ልማት ለመቀየርና ለመጠቀም ባለፉት 10 ዓመታት ኢትዮጵያውያን ብዙ ውጣ ውረድ ማለፋቸውን አስታውሰዋል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በበኩላቸው ኢትዮጵያ እስካሁን ዓለም አቀፍ የወሰን ተሻጋሪ ውሃ አጠቃቀም ሕጎችን በማክበር መርህ ስትንቀሳቀስ መቆየቷን ገልጿል። ነገር ግን ከተደራዳሪ ሀገሮች ጋር በትብብር ለመስራት የምታደርገውን ጥረት በጎ ምላሽ እያስገኘ እንዳልሆነ ጠቁሟል። ኢትዮጵያ የፍትሐዊ ተጠቃሚነቷን ለማረጋገጥ እንደምትሰራም ተናግሯል። የወሰን ተሻጋሪ ወንዞች ያላቸው ሀገሮችም ተመሳሳይ የሆነ የፍትሐዊ ተጠቃሚነት መርህ መከተል እንደሚገባቸውም አስገንዝቧል። እየተካሄደ ባለው ሲምፖዚየም የሶስትዮሽ የድርድር ሂደትን የሚዳስሱ የውይይት መነሻ ሀሳቦች በተደራዳሪዎች ቀርቦ ውይይት ተደርጓል።